ሀይሚና ብሩኬ ከች ብለዋል። እንግዲህ ተያይዘው በሚያምር ፍቅራቸው የዛሬ አበባዎች የነገ ፍሬዎች የኔ ቀበጦች እንዴት እኮ እንደሚያምሩ። በሌላኛው ደግሞ እንግዲህ ሮዚ እያማረረች ትገኛለች ማለት ነው። ያው እህታችሁ ነኝ እባካችሁ አትስደቡኝ ማለት አንድ አጥፍቻለሁኝ፣ ስለዚህ ይቅር በሉኝ እያለች ትገኛለች። ሰላም ሰላም፣ ውድ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ ውድ ቤተሰቦቼ በጣም በጣም ተናፍቃችኋል ማለት ነው። ያው 3 ቀን ወይም 4 ቀን ነው እንደዛ ጠፋሁኝ ማለት ነው። እና ቪዲዮ ያለ መስራት ሱስ ነው እኮ እውነቴን ነው የምላችሁ። እና ውዶቼ የምር በጣም ነው የናፈቃችሁኝ ቤተሰብ። ያው ትንሽ አሞኝ ነው የጠፋሁት ማለት ነው። እና እንግዲህ ያው ተመልሼ መጥቻለሁ ማለት ነው። በመጀመሪያ እንግዲህ ውድ ቤተሰብ ሮዚን ያው አይቻት የሆነ ቪዲዮ ሰርታ ነበረ ማለት ነው። አሁንም ድረስ ሰው እየሰደባት እንደሆነ ነው ስትናገር የነበረውና እውነት ለመናገር እንኳን አይደለም ሰው ጥፋቱን አውቆ ይቅርታ ከጠየቀ በኋላ ማለት ነው፣ በመጀመሪያ ሲሳደብ ራሱ ለዛ ሰው እኛ ስድብ ምላሽ ሊሆን አይገባም ማለት ነው። እና ምክንያቱም ያ ሰው መጥፎ ነገር እየሰራ እኛም ደግሞ ከሰደብ ነው ከዛ ሰው ጋር ምን ልዩነት አለን? ምንም የምንለየው ነገር የለም ማለት ነው። እና የሰው ልጅ ይሳሳታል። ሮዚ ደግሞ ተሳስታለች። እውነት ዛሬ ያሳዘነችኝ ውድ ቤተሰብ የምሬን ነው የምላችሁና ተሳስታለች፣ ይቅር በሏት። የምር ከዚህ በኋላ ባሰድቧት ጥሩ ነው። ትስራ፣ ትለወጥ፣ እንደ ማንኛውም ሰው አበረታቷት። እኔ በጣም ነው surprise የሆንኩት ውዶችዬ። ለምን አትሉኝም? ሀይሚና ብሩኬ ዩቲዩብ ከፍተው በዚህን ያክል ደረጃ የደረሰ subscribe አይቼ አላቅም። ማለት ገና 4000 መቼ ነው የከፈቱላት? ቆየ እኮ ከከፈቱና 4000 ምናምን ነው ያለችው አሁን ላይ ማለት ነው። እና ወይስ የተሳሳተ የእሷን ስም የተጠቀመ ዩቲዩብ አይቼ ነው ወይንስ የእሷ የሮዚ ነው? በጣም ነው የተገረምኩት ማለት ነው። 4000 ብቻ ነው እነሱ ዩቲዩብ ከፍተው እንደዚህን ያክል subscribe አይመጣውም ይላል ብሩኬ። እና እውነት አበረታቷት፣ ትስራ፣ ደግሞ አትስደባት፣ ይቅር በሏት በቃ እና እህታችሁ ነኝ ይቅር በሉኝ እያለች ነው ማለት ነው። እኛ ይቅር ስንል ይቅር እንባላለን ውዶቼ። እንግዲህ ሀይሚና ብሩኬ ከች ብለዋል። ያው እንግዲህ በማይጠገብ ፍቅራቸው የኔ ውዶች እንዴት ነው የሚያምሩት እኮ። አንዳንዴ በቃ በህይወታችን የሆነ ነገር ሲፈጠር ለጊዜው የማይሆን እየመሰለን ያማርረናል ምናምን ተስፋ ያስቆርጠናል። ግን ያን ሁሉ መሰናክል ካለፍ ነው አንደርድሮ ወደ መልካሙ ነገር ይወስደናል ማለት ነው። እና ከሀይሚና ከብሩኬ ላይ ብዙ ጊዜ የምናያቸው ያው እንደዚህ አይነት ነገሮች ይደራረባሉ፣ ግን ተንደርድረው ከመልካሙ ነገር ነው የሚወድቁት ማለት ነው። ይባስ ፍቅራቸው እየጨመረ እያበበ ይመጣል ማለት ነው። እና እንግዲህ ቅመምዬ የልጅ አባት የልጆች አባት እያለችው ነው ማለት ነው። እውነት እንደዚህ መፋቀር እያለ እንደዚህ መተሳሰብ እያለ የምን አባቱ መጣላት እኮ። ቪዲዮአችሁን ብታዩ ተመልሳችሁ እኮ እንዴት እንደምታምሩ ሀይሚና ብሩኬ ማለት ነው። ዝም ብላችሁ ስታያቸው እስኪ የሆነ romantic ነገር አይመስሏችሁም? የሆነ የህንድ ፊልም ምናምን እየሰሩ ነው የሚመስለኝ እኔ ማለት ነው። እና ዛሬማ ደግሞ እንደ ህፃን ልጅ ከጉኛው ግብት እያለች ነበረ ምስኪንዬ። ወንድ ልጅ አባትም ወንድምም ባልም ነው የሚባለው እውነት ነው። እና ሀይሚ ብሩኬን እንደ ሁሉ ነገሯን የምታየው በዚህ ሰዓት ላይ ማለት ነው። እና እንግዲህ ቡታጅራ ሄዳለው ሲላት ግን እኮ ሴት ስታፈቅር ማለት ነው እመቤቴ ካፈቀረችው ጋር ገደል ብትገባ ብሩኬ ምን ይላል? እየተሳሳትኩ ነው የሚለው ነገር አለ። ሴት ልጅ ካፈቀረች ከምትወደው ሰው ጋር የትም ብትሄድ እሷ ምንም ግድ አይሰጣትም። ብቻ ለእሷ ሰላም የሚሰጣት ይሆን ማለት ነው። እና ሀይሚ ብሩኬ የትም የትም ቢሄድ የትም ትሄዳለች፣ የትም የትም እንዳውም ሙዚቃ አለ የትም ይመቸኛል የትም ብላለታለች እኮ። እና እንግዲህ ቡታጅራ ሲሄድ ያኔ ወደ ዱባይ ሊሄድ የነበረ ጊዜ ታስታውሳላችሁ አይደለ? አልሄድም ብላ ግን በጧቱ በራ ስትሄድ አሁንም ቢሄድ ማለት ነው። በእርግጥ prank ነው ያደረጋት። ቢሄድ ይሄን ነገር እንደምታደርገው ጥርጥር የለውም ማለት ነው። እንደውም እኔ ቀድሜ እሄዳለሁ ነው ያለችው እና በዚህ ደረጃ እንደዚህ መተሳሰባችሁ ራሱ በቂ ነው ለኛ ማለት። ብሩኬም ደግሞ ይሄ ነገሯ ነው ደስ የሚለኝ፣ እኔ የትም ብሄድ የትም በቃ ተከትለኝ እንደምትመጣ ነው ያለው። እና መለያየት ሞት ነው ለተዋደደ ሰው፣ የምር ለተፋቀረ ሰው ማለት ነው። እንኳን አይደለም ተለያይቶ መሰንበት ቀርቶ አንድ ቀን ካልተያያችሁ እኮ በጣም ነው የሚከብደው ነው። እና እንግዲህ የትም ብትሄድ የትም አብረን ነው የምንሄደው አንለያይም ብላ ቃል ሁላ ተገባብተዋል ዛሬ። በስተመጨረሻም እንግዲህ ያው ሁሉንም ሰው ማንም የሚቀር የለም የሀይሚና የብሩኬ ወዳጆች እንዳለ ተጠርተዋል ማለት ነው። እሱም ያው ልጆች ተወልደዋል ለክርስትናው ብላለች ሀይሚ ማለት ነው። እና እንዴ አሁን እኛም የማንስማማበት ነገር እየተፈጠረ ነው። እኛ ገና ብሩኬን በሱፍ ገጭ ብሎ ሀይሚዬን በቤሎ ጎርደድ ጎርደድ እያለች ማየት ሲናፍቀን ሀይሚዬ ዛሬ ለክርስትናው አልጠራችንም። ይሄም የማይሆን ነገር ነው ቅመምዬ፣ ይሄ አይሆንም። መጀመሪያ ድግሱን እንብላው እንጂ ሰርጉን አይመስላችሁም ቤተሰብ? እውነት የሀይሚና የብሩኬን ሰርግ እኮ ማንም ነው የሚጠብቀው። ማንም እውነት እንኳን አይደለም ሰርጋቸውን በቃ ፍቅሩን እንዲገልጽላት ሰሞኑን እንግዲህ ማርኬ ያው ፍቅረኛው ፍቅሩን ተቀብለዋለች ምናምንና ማለት ነው። ከእነሱ ቤት የሀይሚና የብሩኬ ስም ነው ያለው። በጣም የሚገርም እኮ የሰው መውደድ ይስጣችሁ ማርያምን። እችን ቀን ለሀይሚና ለብሩኬ ያምጣላችሁ፣ እችን ቀን ለሀይሚና ለብሩኬ ያምጣላችሁ ነው የሚል ሁሉም ማለት ነው። መልካም የምትመኙ ሁሉ የሀይሚና የብሩኬን የሰርጋቸውንም ሆነ የፍቅራቸውንም ቀን ይፋ የሚያደርጉበትን ቀን ቅርብ ያደርግላችሁ ያደርግልን። ውይ እግዚአብሔርን የሀይሚና የብሩኬን ፍቅር በቃ ሁሉ ሰው ነው ጓጉቶ የሚጠብቀውና በሰው ቤት ሳይቀር ስለ ሀይሚና ስለ ብሩኬ ነው የሚኮመተው ለማለት ያክል ነው። እና ቅመሟ ያው ክርስትና ጠርታለች፣ ግን ደግሞ እኛ ሰርጉን መጀመሪያ መብላት አለብን ማለት አለብን። እና ውድ ቤተሰብ ያው ይሄን ቪዲዮ ስትሰሙ like like አድርጉልኝ ውዶችዬ። ያው ስትጠፉ ደግሞ ቻናል ታውቁታላችሁ ይተኛልና ማለት ነው። Like like እንድታደርጉልኝ እጠይቃችኋለሁ። Bye bye፣ ወዳችኋለሁ።